ሰላም እንደምን ቆያችሁ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ የሀገሬ ልጆች። ይህ አውዳና ቲዩብ ነው። ይህንን ቻናል የተለያዩ የህይወትና ስኬት ምስጢሮችን የምንማማርበት ቻናሉን subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ መረጃዎች ወደ እናንተ እንዲደርሱ በማድረግ ጀምሩ። ዛሬ ይዤላችሁ የመጣሁት ስለ ሀሳብ ነው። Part 1 ስለ ሀሳብ አምስት ነገሮችን እጠቅስላችኋለሁ። ሀሳብ በህይወታችን ምንድን ነው? ምን አይነት የሀሳብ ልምድ አለን በሚል ርዕስ የተወሰነ ደቂቃ እናወራለን። በህይወታችን ከተሰጠን ድንቅ የሆነው ነገር ትልቁና እግዚአብሔር የሰጠን ትልቁ ነገር ሀሳብ ነው። አስበን ነው ሁሉንም ነገር የምናደርገው። በህይወታችን አብዛኛውን part አብዛኛውን ድርሻ የሚይዘው ሀሳብ ነው። የምናደርገውንም ነገር የምናደርገው ከሀሳብ ተነስተን ነው። በሀሳብ መሪ ነው። ሀብታም ባለጠጋ የምንሆነው በሀሳብ ነው። ድሃ የምንሆነው ከሀሳብ የተነሳ ነው። ጥሩ ሰዎች የምንሆነው ከሀሳብ የተነሳ ነው። በጎ ሰዎች፣ መልካም ቅን ልብ ያለን ሰዎች፣ ፖለቲከኛ የምንሆነው፣ ሰውን የምንረዳ ሰዎች፣ የሀገር ጠቅላይ ሚኒስትሮች፣ የተለያዩ ሰዎችን አይነት የምንሆነው ከሀሳብ ነው። መነሻው ሀሳብ ነው። ስለዚህ እናንተ ደግሞ ምን አይነት ሰዎች ናችሁ? ምን አይነት የሀሳብ ልምድ አላችሁ? የትኛውም አይነት ተግባር ከሀሳብ የመነጨ መሆኑን ላስረዳችሁ እወዳለሁ። የመጀመሪያው ምን አይነት የሀሳብ ልምድ አላችሁ? የሚጠቅም ሀሳብ ነው ወይ የሚጎዳ ሀሳብ ነው ወይ? አስባችሁ የምትጎዱ ሰዎች ናችሁ? የምትጨነቁ ሰዎች ናችሁ? ራሳችሁን የምትጎዱ ሰዎች ናችሁ? የምታስቡትን ሀሳብ በወረቀት አስፍራችሁ ወደ ተግባር የምትለውጡ ሰዎች ናችሁ ወይስ እንዲሁ በቀን ስታስቡና በሀሳብ ስትባዝኑ እንዲሁ ስትደክሙ የምትውሉ ሰዎች ናችሁ? ሀሳብ አድካሚ ነው። ሀሳብ ጠቃሚ ነው። ሀሳብ ደግሞ የህይወታችሁ መሪህ ነው። ሀሳብ ደግሞ አቅጣጫ ጠቋሚ ነው። ሁለት አይነት ሀሳቦች አሉ፣ ጠቃሚ ሀሳብና ጎጂ ሀሳብ። ይህንን በ part 2 መለስበታለሁ። በሀሳብ እናንተ ምን አይነት ሰዎች ናቸው? በመስሪያ ቤታችሁ ምቹ ሰዎች ናቸው? በቤተ ክርስቲያናችሁ፣ በጓደኞቻችሁ ውስጥ ሀሳባችሁ ምቹ ነው? ዙሪያቸው ላይ ላለው ሰው ጠቃሚ ነው ወይስ ጎጂ ነው? ሀሳብ ስታስቡ ባለምጡቅ አእምሮ ናችሁ? እናንተ የምታስቡት ሀሳብ ለሀገር እንዲሁም ደግሞ ለአካባቢ ጥቅም በማዋል ተጽዕኖ ፈጣሪ ነው ወይስ እንዲሁም ደግሞ እዛም እዝም ክፉ ሀሳብ በመርጨት የምትበጠብጡ አይነት ሰዎች ናቸው? ሀሳብ ማለት እናንተን ይወስናል። የምታስቡት አስተሳሰባችሁ ማንነታችሁን ይወስናል። ምን አይነት ሰዎች እንደሆናችሁ፣ ምን አይነት ባህሪ እንዳላችሁ፣ ውስጣችሁ ላይ ምን እንዳለ፣ ጠቃሚ ሰዎች እንደሆናችሁ፣ ጎጂ ሰዎች እንደሆናችሁ ሁሉ ሀሳባችሁ ይወስናልና ምን አይነት የሀሳብ ልምድ አላችሁ? ሀሳባችሁን በወረቀት የምታሰፍሩ ሰዎች ሁኑ። በዚህ ጋር አንድ ምሳሌ ላነሳላችሁ እወዳለሁ። በምድራችን የምንመለከተው ነገር ሁሉ የሀሳብ ውጤት ነው። ሌላው ቢቀር የምንኖርባት ዓለም ይቺ ምድር የፈጣሪያችን የሀሳብ ውጤት ናት። ፈጣሪያችን አስቦ ነው ይህንን የሚያክል ውስብስብ የሆነውን ዓለም የፈጠረው። ከሆነ ምዕተ ዓመታት በፊት በፈጣሪ አእምሮ ውስጥ የነበረ ነገር ነው ይሄ አሁን ዛሬ ላይ እኛ የምንኖርበት ዓለም። ስለዚህ ሌላው በዚህ ቀለል ያለ ምሳሌ ልስጣችሁ። የምትኖሩት ህይወት ከዚህ ቀደም ያሰባችሁትን ሀሳብ ይመስላል። ያቀዳችሁትን እቅድ ይመስላል። አንድ ምሳሌ ልንገራችሁ። ዱባይ ከተማ ላይ ቡርጅ ካሊፋ የሚባል አንድ ረጅም ፎቅ አለ። የዓለማችን ረጅሙ ህንፃ በመባል ይታወቃል። 151 ወለል ገደማ ነው ያለው። እና ይህ ህንፃ ከዘመናት በፊት በአንድ አርኪቴክት መሐንዲስ ጭንቅላት ውስጥ ነበር፣ በሱ ሀሳብ ውስጥ ነበር። ሀሳቡን እሱ እንደመጣ ጻፈው። የጻፈውን ወደ ስዕል ቀየረው። ያንን ስዕል ደግሞ እንዴት ተግባራዊ ማድረግ እንዳለበት ለእያንዳንዱ ባለሙያዎች አካፈለ። ሲቪል መሐንዲሶች skeleton ኑን ሰሩት። የ finishing worker ኦች finishing ኡን ሰሩት። IT ዎች ኔትወርኩን ዘረጉት። የውሃ ሰራተኞች ውስጥ ደግሞ የውሃ system ን ዘረጉ። Electrician ኖች ደግሞ ኤሌክትሪክን መብራትን ዘረጉት። Finishing ን የተለያዩ ባለሙያዎች ተሰባሰቡና ይህንን ቤት ተግባር። ስለዚህ የሀሳብ ውጤት ነው። ሀሳባችሁን ውጤታማ ለማድረግ ተግባራዊ ለማድረግ ሞክሩ። የሚመጣው ሀሳብ ሁሉ ጎጂ አይደለም። አንዳንድ ሰዎች ማድረግ ያለባችሁን ይህን ነገር አላደረክም፣ አንተ እንደዚህ አይነት ሰው ነህ፣ እንዲህ አይነት ተግባር ለምን አደረክ ብሎ አእምሯችሁ ሲነግር ሰይጣን እየወቀሰኝ ነው፣ ሰይጣን እየተዋጋኝ ነው ብላችሁ የምታስቡ ሰዎች አላችሁ። ሰይጣን አይደለም፣ ሀሳባችሁ ነው። በእናንተ አእምሮ ውስጥ ያለው ሀሳብ ነገሮችን እናንተን እያስታወሰ ነው። ሌላውና ሁለተኛው ነጥብ ደግሞ ሀሳባችን መመሪያ ከኛ መውሰድ ይኖርበታል። ሀሳባችን ከኛ መመሪያ መውሰድ ይኖርበታል። ለሀሳባችን ለሚመጣው ሀሳብ ሁሉ ምሳ መብላት ሲገባን የለም ሞባይል መጎርጎር አለብህ ካልን ለሀሳባችን መመሪያ እኛ መስጠት ይኖርብናል። ቁጭ ብለን መጽሐፍ ማንበብ በሚገባን ሰዓት አይ አሁን አይደለም ወጥተህ ሻይ ቤት ሄደህ ማኪያቶ መጠጣት አለብህ ብሎ ብል ለሀሳባችን መመሪያ እኛ መስጠት ይኖርብናል። ስለዚህ ለሀሳባችን በእያንዳንዱ ቀን በየሰከንዱ በየደቂቃዎች ለሚመጡ ሀሳቦች እኛ ተልእኮ ወይም መልእክት የማንሰጥ ከሆነ ስሜቶቻችን በነበሩበት ሊቆዩ አይችሉም። ለምሳሌ ያክል ደስተኛ የሆነን ሰዎች ከሆነን ደስተኛ ሆነን መዋል አንችልም። አሁን ደስተኛ እንሆናለን፣ የሆነ ደቂቃ ላይ ደግሞ እንናዳለን፣ የሆነ ደቂቃ ላይ ደግሞ ስሜት ውስጥ እንገባለን። Up and down በመሆን አጠገባችን ላሉ ሰዎች እንኳን ምቹ አንሆንም። ሀሳቦቻችን እኛ ለሀሳቦቻችን መመሪያ ልንሰጥ ይገባል፣ ልናስተዳድራቸው ይገባል። ሶስተኛ ነጥብ፣ የሰው ልጅ በቀን ወደ 60,000 ገደማ ሀሳቦችን ያስባል። ሳይንስ እንደዚህ ይናገራል። አውቆም ሳያውቅም ወደ 60,000 ሀሳቦችን ያስባል። እነዚህ ሀሳቦች በተለያየ በአእምሯችን ሁለት አይነት ክፍል አለው። ንቁና ድብቁ የሚባል የአእምሮ ክፍል አለ። ይህንን በ part two እመለስበታለሁ። በዚህ በንቁና ድብቁ አእምሯችን ክፍል ውስጥ ምን አይነት ሀሳቦች ይገቡበታል? ምን አይነት ንቁ ምን አይነት ሀሳብን ይቀበላል? ምኑን ያመነጫል? ድብቁ ምን አይነት ሀሳብ ይዛል? ምኑን ያመነጫል? ምን አይነት ተግባራትን ያከናውናል? ምን አይነት ትዕዛዝ ይቀበላል? በዚህ ጉዳይ ላይ በ part two እንመለስበታለን። አሁን ግን የምናስበው በአንድ ዕለት ውስጥ በአንድ ቀን ውስጥ 60,000 ሀሳብን ስናስብ ያንን ሀሳብ እኛንን manage የምናደርገው ወይስ በቃ አሁን በሆነ ሰከንድ እንደዚህ፣ አሁን እንደዚህ ሆነ፣ እንደዚህ ተደረገ፣ እንደዚህ ሆነ፣ በቃ የምንነዳ በሀሳብ ብቻ የምንነዳ ሰዎች መሆን የለብንም። አራተኛው ነጥብ ሀሳባችን በቁጥጥር ስራችን መዋል አለበት። ሀሳባችን በእኛ ቁጥጥር ስር ካልሆነ፣ እኛ በሀሳባችን ቁጥጥር ስር ከሆነን የሀሳቦቻችን ባሪያ ነን ማለት ነው። ሀሳቦቻችን እንደፈለጉን ነው የሚያደርጉን። አንዴ ከፍ ያደርጉናል፣ አንዴ ዝቅ ያደርጉናል፣ አንዴ ደስተኛ ያደርጉናል፣ አንዴ ወደ ላይ ይወስዱናል፣ አንዴ ወደ ታች። ይሄኛው ከሶስተኛው ሀሳብ ጋር ትንሽ ይመሳሰላል፣ ነገር ግን የሚለይበት ጫፍ አለ፣ የሚለይበት ሁኔታ አለ። እኛ ሀሳቦቻችን መቆጣጠር አለብን። ዛሬ ይሄን ያክል ሀሳብ ተግባራዊ ማድረግ አለብን። ዛሬ ሶስት ሀሳብ አስቤያለሁ። ዛሬ ቢሮ መሄድ አለብኝ። ይሄን ጉዳይ መፈጸም አለብኝ። ዛሬ ይሄን ማከናወን አለብኝ። ይሄን ማድረግ አለብን። በቁጥጥራችን ስር መሆን መቻል አለበት። ስለዚህ በዚህ ጋር ምን አይነት ሰዎች ናችሁ? ራሳችሁን ገምግሙና comment አድርጉኝ። አምስተኛውና ለዛሬ የመጨረሻው ብዬ ያስቀመጥኩት የሀሳብ ሂደታችሁ ምን አይነት ነው? አስባችሁ ሀሳባችሁ ወዴት ነው የሚሄደው? ቀድሞ ወደ ንዴት ነው? ወደ action ነው? ታብሰለስሉታላችሁ ወይስ ትረሱታላችሁ? ሀሳብ ሂደት አለው። መጀመሪያ ሀሳብ ይመጣል፣ እናስባለን። ካሰብን በኋላ ሀሳቦቻችን ወደ ስሜት ይቀይራሉ። ስሜት ማለት ደግሞ ተግብር ተግብር አድርግ፣ ይህንን ነገር ተግባር አድርግ፣ አካል ለብሶ ልየው፣ ተፈጥሮ ልየው፣ ምን ይመስላል፣ ኢሜጁ ምን ይመስላል፣ ምን አይነት ነው፣ ወደ action ልግባ፣ ስሜት ይመጣል። ከስሜት በኋላ ደግሞ መተግበር ወይም action ይመጣል። ከመጣ በኋላ ውጤት አለ። ከተገበርን በኋላ ደግሞ ውጤቱ አለ። የተግባሩ ሀሳብ፣ ከሀሳብ በኋላ ደግሞ ስሜት፣ ከስሜት በኋላ ደግሞ መተግበር አለ። ከመተግበር በኋላ ደግሞ ውጤት አለ። ውጤቱን ስናየው ደግሞ ሀሳባችን ምን እንደነበረ በውጤቱ ላይ ይታያል ማለት ነው። በጎ ነው ወይ? ጠቃሚ ነው ወይ? ጎጂ ነው ወይ? ሀሳብ ስናስብ ተግባሩን ልናውቀው እንችላለን። ውጤቱን ልናውቀው እንችላለን። ስታስቡ ልክ አንድ ሀሳብ እንደመጣ የዚህ ሀሳብ ውጤት ወይም የመጨረሻው ምስል ምን ይመስላል? Okay፣ ያንን ደግሞ በስሜታችሁ ውስጥ ማብሰልሰል ይኖርባችኋል። ይሄንን ነገር አሰብኩት። Okay፣ ሀሳቡ በጭንቅላታችሁ ውስጥ እንደመጣ okay፣ ይሄ ሀሳብ እንደዚህ ነው፣ እሺ፣ ወደ ስሜት ውስጥ ማስገባት፣ ከዛ በኋላ ብተገብረውስ ጥሩ ጎኑ ምንድን ነው? መጥፎ ጎኑ ምንድን ነው? ይህንን ሀሳብ ተግባራዊ ባደርገው አካባቢዬን እረብሻለሁ ወይ? ይጠቅማለሁ ወይ? ከዛም በኋላ ወደ ውጤት ማምጣት።
አንዳንድ ሰዎች ልክ እንዳሰብን ቀጥታ ወደ ውጤት የምንሄድ ሰዎች አለን። እንዳሰብን ስሜት ውስጥ react ሳናደርገው ደግሞ ወዲያውኑ ወደ action የምንሄድ ሰዎች wrong ነው። ሀሳቦቻችን መጀመሪያ ማሰብ፣ ካሰብን በኋላ ስሜት ውስጥ በደንብ ማብሰልሰል፣ ተግባር ውስጥ ከመግባት ማለት ነው። ከተገበርን ደግሞ ውጤት ማምጣት። ሀሳብ ውስጥ ሆነን ግን የዚህ ሀሳብ የመጨረሻው ውጤት ምን ሊሆን ይችላል የሚለውን ነገር ማወቅ እንችላለን። እና ለዛሬ ያዘጋጃችሁ ትምህርት ይህንን ይመስላል። በሀሳብ ደረጃ እናንተ ምን አይነት ሰዎች ናችሁ? ሀሳባችሁ በእናንተ ቁጥጥር ስር ነው ወይ? በቀን ከምታስቡት ከ60,000 ሀሳቦች ስንቱን በወረቀት ታሰፍራላችሁ? ያሰባችሁት ሀሳብ ደግሞ እናንተ ሁል ጊዜ ተግባራዊ ታደርጋላችሁ ወይ አታደርጉም? ሀሳባችሁን ስታስቡ የመጨረሻውን ምስል ታገኛላችሁ ወይ? ከተሰጡን ነገሮች ሁሉ እጹብና ድንቅ በዚህ ምድር ከተፈጠሩ ነገሮች ሁሉ የሚለየን ነገር ሀሳብ እንድናስብ እንድናሰላስል መሆኑን ታውቃላችሁ ወይ? ስለዚህ እንደነገርኳችሁ እንግዲህ የዛሬውን ትምህርት እዚህ ጋር አብቅቻለሁ። በሚቀጥሉ በጣም በሚገራርሙ ርዕሰ ጉዳዮች እንገናኛለን። ይህን ስለ ሀሳብ አስፍተን እንወያይበታለን። ይህ አውዳና ቲዩብ ነው። ቻናሉን subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን የተለያዩ አዳዲስ መረጃዎች ወደ እናንተ እንዲደርሱ በማድረግ ጀምሩ። እኔ ወንድማችሁ ኒቆዲሞስ ይርዳቸው ነኝ። ቸር ሰንብቱ። ደህና ሁኑ።